አብዛኛው የሚተቹን ሰዎች ወይ እኛ በደንብ አልተናገርንም፣ የእኛ ስህተት ሊሆን ይችላል። ሁለተኛ ከተማዋን አያውቁም። ከተማዋን አያውቁም ብዬ በድፍረት የምናገረው እናንተም አታውቁም። አሁን ያው ኮሪደር ነው ያሳወቃችሁ እንጂ ቪላችሁ አለ፣ ከዛ office ኣችሁ አለ፣ ከዛ አዳራሽ አዳራሽ ያለበት ቦታ ነው የምንሄደው፣ ስብሰባ ነው የምንሄደው እንጂ በየግለሰብ ቤት እየሄድን መርተን አናውቅም። እንደዛ አሁን ያያችሁት ችግሩን። ቦታዎች አሉ። አሁን ይሄን የእናንተ ስራ መሆን የለበትም። የዛ ቀበሌ ሊቀመንበር፣ የዛ ወረዳ ኃላፊ፣ እናንተ ስራ ዋናውን ስራ ስትሰሩ የሚለቀሙ የሚጸዱ ጉዳዮች የየዕለት ተግባሩ አድርጎ ቢሄድ ያግዛል። Bike lane ላይ በእግር መጓዝ ይታያል በስፋት። ዛፎች የደረቁ፣ ሳሮች የደረቁ መተካት ያለባቸው አሉ። መንገዶች ገንብተን ስናበቃ መልሶ ቶሎ መጠገን ያለባቸውና ያ ክፍተት መሞላት ያለበት ቦታዎች በስፋት አሉ። መብራት መንገድ ላይ የሰራነው infrastructure continuously ሰው ቀንም ማታም ሲሄድ መጠቀም የሚችለው መሆን አልቻለም። ለምሳሌ የመብራትና የካሜራን ጥቅም የከተማችን ነዋሪዎች አሁን በደንብ ላይገነዘቡት ይችላሉ፣ ወይም አንዳንድ ሰዎች ላይገነዘቡት ይችላሉ። ግን በጣም በርካታ ወንጀሎች፣ ከተማ ውስጥ የሚሰሩ ወንጀሎች፣ በድብቅ በሌሊት የሚሰሩ ወንጀሎች የምናገኘው በእነዚህ system ነው። ያስፈልጋል። ለ safety ም ለሰው ልጅ በሰላም ወጥቶ ለመግባትም ከጽዳትና ከማማር ብቻ ሳይሆን important ናቸው። ዲሽ በሚመለከት ቅድም እግረ መንገድ አንስቻለሁ። በተለይ በተለይ እኛ የጋራ መኖሪያ ቤት አድርገን በምንሰራቸው ከባቢዎች ላይ አንድ ዲሽ ለ20 30 ቤት መጠቀም የተለመደ practice ነው። ኢትዮጵያ ውስጥም ያን የሚችሉ ልጆች አሉ። በየቦታ የተከመረው ዲሽ ተጨማሪ energy ነው፣ ተጨማሪ hard currency ነው፣ ኪሳራ ነው። እኛ ስለማንቆጥረው እንጂ ከፍተኛ የሀብት ውድመት ያስከትላል። እሱን ኮንዶሚኒየም አካባቢ አንድ ዲሽ አድርጎ ለሁሉም መጠቀም ስታንዳርድ ማድረግ ነው። መለጠፍ አይቻልም፣ ሽቦ መቀጣጠል አይቻልም ተብሎ ስታንዳርድ መደረግ አለበት። ስራም ይፈጥራል ለልጆች፣ የሰውን ዋጋ ይቀንሳል። እንደ ከተማ ደግሞ ያለውን ሀብትም በወጉ ለመጠቀም ያግዛል። ይሄ ከዲሽና ከሽቦ መቀጣጠል ጋር ተያይዞ ያለው ጉዳይ የአዲስ አበባ GDP አሁን roughly የሚነሳው ወደ 60 ቢሊዮን ዶላር ገደማ ነው። የኢትዮጵያ significant የሚባል ሀብት ያለው አዲስ አበባ ላይ ነው። በአፍሪካ ሀገራት ሲታይ ትላልቅ ስም ያላቸው የአፍሪካ ሀገራት የአዲስ አበባን GDP ያላቸው ሀገራት በጣም ውስን ናቸው። ትልቅ resource ነው። ይሄ ግን ይባክናል። እናንተ መንገድ ትሰራላችሁ፣ ሰው ዲሽ የሚቀጥል ከሆነ የከተማ ሀብት የሚጠፋው በግራም በቀኝም። ግብር የማይከፍሉ ሰዎች ወይም ግብር እየከፈሉም ቢሆን አላስፈላጊ ቦታ invest እያደረጉ ሰዎች እያረቁ እያረሙ መሄድ ያስፈልጋል። የ riverside፣ የ mall፣ parking እና የፓርክ ቦታዎች፣ amphi ዎች፣ እነዚህ በየቦታው እንዳያችሁት ለከተማው ሰው እንቅስቃሴ በእጅጉ የሚያግዙ ናቸው። የሞል ጀምራችኋል፣ ግን ገና ነው። ለገሃርም፣ ጫካም፣ ፒያሳም በየቦታው አሉ ሞሎች የተጀመሩ፣ ግን በዚህ ዓመት ብዙ functional የሚሆኑ አይመስሉም። እነሱንም push ማድረግ ያስፈልጋል። ሰው ሲመጣ ሆቴል አለ፣ የሚጎበኝ ቦታ አለ። ነገር ግን መገበያያ ቦታ traditional ም ዘመናዊም በበቂ ከሌለን ሰውን ረዥም ቀን ማቆየት ስለምንቸገር ታስቦበት ቢሰራ ጥሩ ነው። ባዮጋስ በሚመለከት ሁለት ነገር ብናደርግ ጥሩ ነው። አንደኛ ሆስፒታሎች የባዮጋስ infrastructure መገንባት ግዴታ እንጣልባቸው። ፍሳሹ አሁን ወደ ውሃ ገባ የምትሉት ባዮጋስ ኖሮ የሽንት ቤቱም የምናምኑም ቢገባ energy ው ለእነሱም ያግዛል። Energy ውን የማይፈልግ ሰው ካለው ለጎረቤቱ እንጀራ መጋገሪያ ሊሸጠው ይችላል። ችግር አይደለም። ግን በሆስፒታል፣ ኮንዶሚኒየም አካባቢ፣ ዩኒቨርሲቲዎች፣ እነዚህ ሰብሰብ ሰብሰብ ያለ ሰው ያለበት ቦታ ላይ ባዮጋዝ መገንባት ግዴታ ይሁን። ውሃውን መልሶ አጽድቶ መጠቀም ከባድ ሊሆን ይችላል። ያው ውድ ነው እንደምታውቁት ቴክኖሎጂው። ግን በባዮጋዝ ቆሻሻውን፣ ተረፈ ምርቱን፣ ምናምኑን፣ የምግቡ ምናምን ተጠቅመው energy ማውጣት ግን ከባድ አይደለም። እና ዜጎችን አድርጉ ብንላቸው ለጊዜው ማስፈጸም ያስቸግራል። ግን ዩኒቨርሲቲ፣ ሆስፒታል፣ ኮንዶሚኒየም አካባቢ ማድረግ ይቻላል። 100 ባዮጋዝ ብለን ልክ እንደ ሽንት ቤቱ ብለን ብንጀምር multiply ራሱን ስለሚያደርግ አብዛኛውን ቆሻሻ ለማስቀረት፣ ሽታ ለማጥፋት ያግዛል። አሁን ካሳንቺስ አካባቢ ሳይፈርስ በፊት ቤቶች አሉ፣ መጸዳጃ ቤቶች ስለሌሉ በየቦታው አለ እንደዛ አይነት ነገር። እንደገና ደግሞ እንጨት ለቅሞ ደግሞ እንጨት ያቀጣጥላሉ። ያ ቢያንስ waste ኡን በባዮጋዝ ቢጠቀሙ ኖሮ እንጨትን አይጨመርበትም፣ ሽታም አይኖርም ነበር። ቢያንስ ሳናፈርሰው የነበረውን ነው። ይሄ culture እንዲስፋፋ ከተማችን ውስጥ የባዮጋዝ አጠቃቀምን በተቋማት መጀመር ያስፈልጋል። ፕላስቲክ ላይ ፕላስቲክ መጣል፣ ፕላስቲክ ቤት ምናምን ሕግ በፌዴራል ደረጃ እያወጣን ነው። ለምሳሌ ማንም ሰው በቤቱ በረንዳ ላይም ይሁን ቡና ለመሸጥ በላስቲክ የሚሰራ ቤት ሕገ ወጥ መሆን አለበት። መጀመሪያ ላስቲክ ነው፣ ቀጥሎ እየቀጠለ ነው ህጋዊ ቤት የሚመስለው፣ ግን ላስቲክ የሚባል መፈቀድ የለበትም። ወደ ሀገር ውስጥ የማይገቡበትን መንገድ እንሞክራለን። ብዙ ግን ከላስቲክ ጋር የሚያያዝ ጉዳይ መሬታችን እያበላሸ ነው፣ ውሃችን እያበላሸ ነው፣ ከተማችን እያበላሸ ነው፣ የአኗኗር ዘያችን እያበላሸ ነው፣ በሽታ እያመጣብን ነው። እና ሰው እያመጣ ላስቲኩን እዚህ dump እንዲያደርግ መፍቀድ የለብንም። በሀገር ደረጃ የሚወጣው ህግ እንዳለ ሆኖ አዲስ አበባ ግን ቢያንስ በሚታይ መንገድ በላስቲክ የሚሰሩ በረንዳዎች መከልከል አለበት። ከፈለገ በሳር ይስራ፣ ለጤና የማይመች ስለሆነ ማለት ነው። እሱም በህግ ከባዮጋዙ ጋር አያይዘን ብንሄድበት ያግዛል። ሶስተኛ ከብቶች ከተማ ውስጥ እንዳሻቸው መንቀሳቀስ፣ ይህም ቢታሰብበት ጥሩ ነው። ቦታ መርጠን በየቦታው የበግ መሸጫ ምናምን እናዘጋጃለን ካምፕ። ከዛ ውጭ ያለው ቦታ ላይ ግን በሬ ከተማ ውስጥ እየሄደ ሰው የሚወጋበትን አሰራር እየቀነስን እያለማመድን መሄድ ያስፈልጋል። በማረድ በንጹህ ቦታ ብቻ መጠቀምን ሰው እንዲለማመድ ማድረግ ያስፈልጋል። ከእነዚህ መሻሻያዎች በተጨማሪ እየተሰራበት እንደሆነ ተስፋ አደርጋለሁ። ግን ሀሳብ ይዛችሁ ብትሄዱበት ሁሉም ክፍለ ከተማ፣ ሁሉም ወረዳ ኮሪደር ነገ ከነገ ወዲያ እንደሚመጣ አውቆ ካሁኑ የቤት ልየታ፣ ካሁኑ የህገወጥ ልየታ ማድረግ አለበት። ለምንድን ነው እናንተ ከዚህ የምትገፏቸው ሰዎች ህገወጦቹ እዛ እየሄዱ አዲስ ስፍራ የሚሰፍሩ ከሆነ ሌላ ጣጣ ነው አለ። አሁንም አዲስ የሚገነቡ illegal ቤቶች በየቦታው ይታያሉ። ወጣ ወጣ ሲባልና ወረዳዎች፣ ቀበሌዎች ልክ ኮሪደር ስራ እንዳለበት መንገዱን ባይገነባ walkway ኡን ባይገነባ ግን በቁጥር ህጋዊ ቤቶችን እና ህገወጦቹን ለይቶ ተጨማሪ ህገወጥ ቤቶች እንዳይቀጣጠሉ ማድረግ አሁኑ ካልሰራ ይሄን ጨርሳችሁ ስትሄዱ ሌላ ጣጣ ነው የሚሆነውና ወረዳዎችና ክፍለ ከተማዎች ይሄ የልየታ ስራ አሁኑ እንዲሰሩ ቢደረግ ጥሩ ነው። ሌላ ቢታረም ጥሩ የሚሆነው እናንተም ጋር እነሱም ጋር የአንዱን ስራ አንዱ ማቆሸሽ፣ አንደኛው እዚህ ጋር አስፓልት ይገነባል፣ አንደኛው ደግሞ ጭቃ ያስኬድበትና በተለይ ጭቃ አፈር የሚያጓጉዙ መኪናዎች በቃ irresponsibly አፈር ማድረሳቸውን ነው እንጂ የሚያዩት ጎማቸው ጭቃ፣ መኪናቸው ጭነው የሚሄደው ነገር በየቦታ እያፈሰሱ ይሄዳሉ። አሁን ፒያሳ 4 ኪሎ አካባቢ ብታዩ ከተሰራ በኋላ ከላይ የሚሰሩ ቤቶች በከፍተኛ ደረጃ ነው አስፋልቱን እያበላሹ ያሉት። አስፋልቱ ይበላል፣ መቆሸሽ ብቻ አይደለም፣ ጥንቃቄ ያስፈልጋል። እንደነዚህ አይነት ልምምዶች በስፋት ይታያሉ። እነሱ ቢታረሙ ጥሩ ነው። የከተማን ግንባታ በሚመለከት new capital፣ አዲስ ከተሞች፣ አዲስ ካፒታሎች መገንባት በአፍሪካም በኤዥያም በተለያዩ አካባቢዎች የተለመደ ነው። ችግሩ ምንድነው? ለምሳሌ ከዋናው capital city በጣም የራቀ ቦታ ላይ ብዙ highway፣ ብዙ ኤርፖርቶች የሚጠይቅ ስራ ነው። አንዳንዶቹ 80፣ 100 ኪሎ ሜትር ከነበረው ካፒታል ራቅ ብሎ የሰሩ አሉ። እነሱም ተጨማሪ ጣጣ አለባቸው። ሰውን move አድርጎ ወደ አዲሱ ቦታ መውሰድ ችግር ስለሆነ invest አድርገዋል፣ ቤት ገንብተዋል፣ መንገድ ገንብተዋል። ነዋሪ ግን በበቂ የላቸውም። ያሰቡት ሀሳብ መጥፎ ባይሆንም የቦታ ምርጫቸውና አካሄዳቸው ግን ችግር ፈጥሮባቸዋል። የኛ የ new capital building approach ለብዙ የአፍሪካ ሀገራት ልምድ ይሆናል። ይህ የጊዜ ጉዳይ ነው። ከተወሰነ ጊዜ በኋላ ብዙዎች ልምድ የሚቀምሩበት ነው የሚሆነው። ምክንያቱም ምንድን ነው፣ እንዳያችሁት የጫካ satellite city ያልነው ከዋናው የኛ ከተማ ከምንለው 3 ኪሎ ሜትር፣ 2 ኪሎ ሜትር መንገድ እንኳን አይሄድም። ከ80 ከ90 በታች አይደለም ሌሎቹ። የኛ ግን እዚሁ ነው፣ ቅርብ ነው። አሁን ጫካ ሲባል ሰው ቤተ መንግስት፣ ቤተ መንግስት እያለ ነው የሚናገረው። ያው እንደምታውቁት satellite city መሆኑ ሲገባውና satellite city ው ነባሩን city እንዴት አድርጎ እንደሚያቅፍ በሚያይበት ሰዓት ትውልዱ understand ያደርገዋል፣ ሌሎች ደግሞ ይማሩበታል። ርቀን ወጥተን ቢሆን ኖሮ፣ አሁን 100 ኪሎ ሜትር፣ 150 ወጥተን ባዶ ቦታ ላይ ብንገነባ ለእኛ ከአጭር ጊዜ አንጻር ቀላል ነው። ከረዥም ጊዜ አንጻር ግን የሀገር ሀብት ጥፋት ነው የሚሆነው። አሁን ጫካ ላይ ብቻ 1000 ሄክታር ገደማ ነው ቦታችን፣ ከዚህም ከዚያም ጨምሮ ያለው። በዚህ 1000 ሄክታር ገደማ ላይ እንደምናስበው green space በደንብ ተጠቅመን፣ አስቡት፣ ወንጪን፣ ጎርጎራን፣ ሀላላ ኬላን፣ ጨበራ ጩርጩራን፣ አሁን አርባ ምንጭ፣ ጅማ፣ ሶማሌ፣ ፓልም፣ ደንዲ የምንሰራቸውን የሪዞርት ስራዎች በሙሉ ጫካ አምጧቸው። ሁሉንም አምጥተን እያስቀመጥን፣ space እያስቀመጥን፣ space እያደረግን አዲስ አበባ ላይ አድዋን እዛ እንውሰድ፣ Friendship 1 2ን እዛ እንውሰድ፣ library ን እዛ እንውሰድ፣ የ Unity ስራ፣ ታችኛው palace ስራ እዛ እንውሰድ። Parking ኦቻችን ከ6000 መኪና በላይ parking የሰራናቸውን እዛ እንውሰድ። እዚህ የሰራነው መንገድ፣ walkway፣ ፓርክ ምናምን ሁሉ እዛ እንውሰድ። ባለፉት 5 ዓመታት ኢትዮጵያ ውስጥ የሰራናቸው ስራዎች ሰብስበን ጫካ አካባቢ ብናደርግ የትም ሀገር ሄደን ካየናቸው modern city ዎች የተሻለ ነገር እናሳያለን። የተሻለም ጥያቄ የለውም። 26 ዓመት ምናምን የፈጀ ሳይሆን በአጭር ጊዜ ውስጥ በአፍሪካም በኤዥያም ከተሰሩት እጅግ የተሻለ፣ ምክንያቱም high quality ነው። የእኛም ስራዎች በጣም ጸዳ ጸዳ ያሉ ናቸው። Nature ጋር የተስማሙ ናቸው። ይሄ ለምን ይጠቅማል ያላችሁ እንደሆነ ለጉራ፣ New Capital ሰርቻለሁ ብሎ ጉራ ለመንሳት ይሰራል። ከመጀመሪያው ከኛ ዓላማ ጋር ግን አይሄድም። የኛ ዓላማ ሀገር መገንባት ነው። የኛ ዓላማ ትውልድ መገንባት ነው። የኛ ዓላማ ትውልድና ሀገር የተገነባበትን ከተማ የሚመራ አመራር መፍጠር ነው። ሰብስበን አንድ ቦታ በማሳየት political ትርፍ ማግኘት የኛ ዓላማ አይደለም። ለምሳሌ ፒያሳን ሳንቀይር፣ ካሳንቺስን ሳንቀይር፣ ቦሌ መንገድ ሳንቀይር ይሄ ሁሉ ሀብት ጫካ ላይ ወስደን ብናሸበርቅ ህዝቡ ድሃ፣ ኑሮ ያው፣ እኛ ግን ጥቂት ሰው የሚይዝ 1000፣ 10,000፣ 20,000 ሰው፣ 100,000 ሰው የሚይዝ ቦታ ነው የፈጠርነው። አሁን የነካነውን ሰው ተመልከቱት። ስለዚህ የኛ የ New Capital building approach ለብዙዎች ልምድ ይሆናል ስንል የሰው ተኮር መሆኑ ብቻ ሳይሆን equity ላይ እንዴት አድርገን ነው ሁሉ ጋር፣ ትግራይ ላይ ገርዓልታን እንገነባለን፣ አፋር ላይ ፓልም እንገነባለን፣ ሶማሌ ላይ ሽንሌን እንገነባለን፣ አርባ ምንጭ እንገነባለን፣ ጅማ እንገነባለን፣ ደንቢ እንገነባለን፣ ሀላላ ኬላ እንገነባለን፣ አዲስ አበባ ላይ እንገነባለን። ሰብስቦ ማሳየት ሳይሆን ሁሉም ቦታ ስልጣኔ፣ ሁሉም ቦታ infrastructure ቀስ እያለ የሚያድግ፣ ሲሰናሰልና ሲደመር ደግሞ ውብ ሀገር የሚፈጥርበትን መንገድ ነው የተከተልነው። ይሄን አልተከተሉም አፍሪካ ሀገራት። New Capital ሲገነቡ የነበረውን ከተማ በሚያሻሽል መንገድ ሳይሆን ወጥተው ባዶ ሜዳ ላይ መንገድ፣ ቤት ነው የገነቡት። ከከተሞቻችን አለመራቃችንም ትልቅ advantage ነው። የከተማውን ኦክሲጅን፣ የከተማውን የመጨረሻ ኦክሲጅን ይሄ ነው እኮ፣ የካ እንጦጦ ነው። እሱ መጠበቃችን በራሱ አሁን ባይገባውም ሰው ትውልድ ይገባዋል። ያ ቦታ አሁን illegal ቤቶች እንደዚህ እየያዙ እየወረሩት ከሄዱ ሌላ ካሳንቺስ ስለሚሆን፣ ዛፉ ስለሚጠፋ ይሄ ሀገር ለመኖሪያ ምቹ አይሆንም። ትውልድ የኢትዮጵያ ካፒታል ብሎ የሚኖርበት ከተማ አይሆንም። አሁን እኛ እዛ በመሄዳችን ቢያንስ ቢያንስ ዛፎችን indigenous እየተከልን፣ በሺዎች በመቶ ሺዎች ተከል ነው እየተከልን፣ ባህር ዛፍን ከስሩ እያጠፋን የከተማውን ኦክሲጅን እየጠበቅን ነው። ለከተማው አሁን እንዳያችሁት ከቦሌ መገናኛ፣ ከመገናኛ ሳውዝ ጌት፣ ከሳውዝ ጌት ሌክ አራውንድ፣ ከሌክ አራውንድ እንጦጦ፣ ከእንጦጦ ቦታኒካል ጋርደን። ይሄ ቤተ መንግስት ሊሆን አይችልም። ሀገር ነው እኮ፣ በጣም ብዙ ኪሎ ሜትር ነው። ይሄ ከተማ ግንባታ ነው። አሁን ይህን ጉዳይ በማስረዳት የምናጠፋው ጉልበት አይጠቅመንም። የሚያስፈልገው ሰርቶ ማሳየት ነው። የሚያስፈልገው የተሰራለት ትውልድ እንዲያይና ጀጅ እንዲያደርግ ማድረግ። አብዛኛው የሚተቹን ሰዎች ወይ እኛ በደንብ አልተናገርንም፣ የእኛ ስህተት ሊሆን ይችላል። ሁለተኛ ከተማዋን አያውቁም። ከተማዋን አያውቁም ብዬ በድፍረት የምናገረው እናንተም አታውቁም። አሁን ያው ኮሪደር ነው ያሳወቃችሁ እንጂ ቪላችሁ አለ፣ ከዛ office ኣችሁ አለ፣ ከዛ አዳራሽ አዳራሽ ያለበት ቦታ ነው የምንሄደው።
ስብሰባ ነው የምንሄደው እንጂ በየግለሰብ ቤት እየሄድን መርተን አናውቅም። እንደዛ አሁን ያያችሁት ችግሩን። ሌላውን ሰው ደግሞ አስቡት። አዲስ አበባ ውስጥ የሚኖሩ ሰዎች፣ ትልልቅ ሰዎች በሆነ አጋጣሚ ዩኒቲ ፓርክ ጎብኝተው፣ ፍሬንድሺፕ ጎብኝተው፣ አድዋ ጎብኝተው እኛ እኮ እንደዚህ አልመሰለንም ይላሉ። አያውቁትም። የተሰራውን ስራ፣ የተደከመበትን ነገር ወጥቶ አይቶ አይደለም ሚዛናዊ በሆነ መንገድ ትችት የሚያቀርበው። እና ይሄ ትችት እኛ ጉልበትም አይሆነንም፣ ወደ ኋላም አያስኬደንም። ስራውን ስለምናውቀው፣ ለምን ዓላማ እንደምንሰራ ስለምናውቅ፣ ከኛ የቀረ ነገር ካለ ቅድም ተገለጸው ለህዝብ እያሳወቁ መሄድ ተገቢ ይሆናል። አገር ስንገነባ፣ ከተማ ስንገነባ ግን አንደኛ የአመራር መገንዘብ ያለበት እናንተ አዲስ አበባን ገንብታችሁ መጨረስ አትችሉም። እናንተ foundation ነው የምትጥሉት፣ ልጆቻችሁ የሚገነቡት። ሀገር በአንድ ትውልድ ብቻ አይገነባም። Continuity ባለው መንገድ ነው ሀገር የሚገነባው። መሰረት ከተበላሸስ ከኋላ የመጣው እየለጠፈ እየለጠፈ ድሪቶ ይሆናል፣ ይበላሻል። Foundation properly ከተሰራ ቀጣይ የሚሰራው ስራ የቀለለ ይሆናል። በእኛ ብቻ የሚጠናቀቅ አድርገን አንወስድም። Proper መሰረት መጣላችን እናረጋግጣለን። ምን ማለት ነው? River ኦቻችን ንጹህ መሆናቸውን፣ ዛፍ በቂ መኖሩን፣ ሰው የሚንቀሳቀስበት walkway መገንባቱን፣ ይሄ culture ሰው እየለመደው እንዲሄድ ማድረጉን፣ አስፋልት ላይ ኳስ የሚጫወቱ ሰዎች በየሰፈራቸው ትናንሽዬ የስፖርት ማዘውተሪያ ቦታዎች ኖሯቸው እንዲንቀሳቀሱ ማድረግ ለልጆቻችን ነው፣ ለማንም አይደለም የሚሰራው። ይህንን culture መፍጠር ነው። ይህንን culture እየፈጠርን ስንሄድ ቀስ እያለ ሁሉም ሰው አገሬ አገሬ፣ ኢትዮጵያ ሀገሬ ሀገሬ ለመባል ከበቂ በላይ ናት። አየሯ ያምራል፣ መልክዓ ምድሯ፣ ብዙ ነገሯ ያምራል። ብዙዎቻችን ኢትዮጵያን የምናስበው ስንሞት ለመቀበሪያ ብቻ በመሆኑ ነው። ስንኖር ደክመን ሰርተን የምንገነባት ሀገር ሳይሆን የትም ሸሽተን ሸሽተን ስንሞት ግን ገንዘብ ተከፍሎበት አስክሬናችን ተመልሶ ይመጣል ወደዚህ። ይህ አስተሳሰብ ቢቀየር ኖሮ፣ የትም ዓለም ያለ ሰው ለሀገሩ ቆሞ የሚሰራ፣ contribute የሚያደርግ ቢሆን ኖሮ በጥቂት ዓመታት፣ በጥቂት ዓመታት ኢትዮጵያ መገንባት ይቻላል። በየቦታው ያለውን ስራ ተመልከቱ። ባለፈው ክረምት አማራ ክልል 7000 ትራክ ማዳበሪያ ያንቀሳቀስነው። 7000 ትራክ ማዳበሪያ ወታደር እያጀበ ነው የወሰደው። ማዳበሪያ ከማጀብ ሌላ ነገር ማጀብ ውስጥ ብንገባ ያ ገንዘብ፣ ያ ነዳጅ፣ ያ ጉልበት ስንት ቁም ነገር እንደሚሰራ አስቡት። እና ጉልበታችን የምናጠፋው ባልባሌ ጉዳይ ነው። እንደ ሀገርም ከተማችን ውስጥም እንደዛ ነው። ካሳንቺስ የሚኖረው ቤት የተሰጠው ሰው ሳይሆን ካሳንቺስ ምን እንደሚመስል ያላየ፣ ኑሮውን የማያውቅ ሰው የፈለገበት ተቀምጦ ይተቻል። ለምሳሌ ዋሽንግተን ተቀምጦ እኛ ስለ ከተማችን ስራ ስንናገር እነዚህ ሰዎች ሀገሩን አያውቁትም እንዴ? ስለ የትኛው ሀገር ነው የሚያወሩት ይላሉ። እኛ ስለ ዋሽንግተን አናወራም፣ ስለ አዲስ አበባ የምናወራው ቀንና ማታ እየዞርን ስለምናውቀው ከተማ ነው የምናወራው። በዚህ ጉዳይ ሳንዛባ፣ ሰው ደግሞ ሳንጎዳ፣ ሰው ተኮር መሆናችን ሳይዘነጋ ልማቱ የምናመጣበት መንገድ እና የምናስቀጥልበት መንገድ መታሰብ አለበት። እንደዚህ አይነት ልማት ምንም አይነት የጎንዮሽ ጉዳት ሳያመጣ ሊሰራ አይችልም በፍጹም። ለምሳሌ በእናንተ ልማት ምክንያት እኛ እዚህ እንቅልፍ የለንም። ይኸው ካሳንቺስ ታንጫጫላችሁ፣ ማታ አዋሬ ታንጫጫላችሁ። ሌሊቱ ሙሉ ማሽን እየጮኸ ነው የሚያድረው። እንቅልፍ የለም። Side effect ነው። እኔ እንደተኛ ልማቱ ይቁም ብሎ የሚመርጥ ሰው ካለ ማለት ነው። አሁን ሀገር ስንገነባ ሌሎችም ሀገራት ሄደን ያየናቸው የተገነቡ ሀገራት በዚሁ መንገድ ጭቃ እያቦኩ ነው ሀገር የገነቡት። ሌላ መንገድ የለም። ዋጋ ከፍለን መገንባት አለብን የሚለውን ነገር ሁላችንም አምነን ሰውም እንዲገነዘብ ማድረግ፣ ከሁሉ በላይ ግን በውጤት እያሳመን መሄድ ያስፈልጋል። ፈጥነን ውጤት ካመጣን ሰው እያመነ ይሄዳል። የብዙ የአፍሪካ ሀገራት ከዚህ ቀደም ነግሬያችኋለሁ፣ ልምድ ይጠይቁናል። ሰነድ እንሰንድ፣ እንዴት እንደምንሰራ ሰነድ እየሰነድን data እየያዝን እንቆይ ብያችሁ ነበር ታስታውሱ ከሆነ። አሁን እንደምታዩት ነው። ሁሉም ሰው ጥያቄ እያነሳ ነው። እንዴት ገነባችሁት? Resource ከየት መጣ? ቀንና ማታ የመስራት አቅም ከየት ፈጠራችሁ? ማሽነሪ ከየት አገኛችሁ? ኮንትራክተር ከየት አገኛችሁ? በጣም ብዙ ጥያቄ የሚነሳው። ለሁሉ ጥያቄ የተለያየ መልስ ከምንመልስ properly የተሰነደ ሰነድ ቢኖረን ለሀገር ውስጥ ከተሞችም ለሌሎች የአፍሪካ ሀገራትም ልምድ ለማካፈል ያግዘናል።
ምክንያቱም ያነሳችሁት የዛሬ 26፣ 27፣ 28 ዓመት ገደማ Asian Tigers ሲነሱ የነበረው እንቅስቃሴ ተጨማሪ ነገር አለው። ለምሳሌ እነሱን ብንወስድ ነዳጅ የመጣበት ጊዜ፣ boom ያደረገበት ጊዜ ነው እና ሀብት መጣ። ያን ሀብት ወደ ልማት ቀየሩት። ኤዥያን አጠቃላይ ብትወስዱ፣ እዛ አካባቢ ያለውን የተለወጡ ሀገራት ብትወስዱ የዓለም ሀብታም ሀገራት እጅ አለበት። Invest አድርገዋል። ያ ኢንቨስትመንት እኛ ጋር እድል አልተገኘም። እንደ አፍሪካ አልመጣም ያ ሀብት። በዛ ላይ ደግሞ ነዳጅ ሲጨመርበት ሀገራት እንዳያችሁት ከተማ ገንብተዋል። እንደዚህ አይነት significant investment ወደ አፍሪካ ቢመጣ ባለው ጉልበትና potential ምን ሊሆን እንደሚችል አስቡት። እኛ ነዳጅ ሳናወጣ፣ እንደዛ አይነት resource ካፒታል ከሌላ ቦታ ሳይፈስልን ባለን አቅም የመስራት ልምድና ባህላችን በጣም sustain ማድረግ የሚያስችል ልማት ማምጣት ያስችላል ማለት ነው። ምን ማለት ነው? እኛ ቅድም ለተነሳው የአዲስ አበባ ወጣቶች ተደራጅተው በጉልበት 20 ሚሊዮን ብር cost የሚያደርግ የጉልበት ስራ አገዙ። ሀብታሞች ማሽናቸውም በሆነ ሚሊዮን አገዙ። የስራ ኃላፊዎች ከ8 ሰዓት በላይ 2 ሰዓት፣ 3 ሰዓት፣ 4 ሰዓት እያመሹ ሰሩ። እነዚህ ነዳጅ ናቸው ለኛ። እነዚህ ኢንቨስትመንት ናቸው ለኛ። ያለን ጉልበት ነው፣ እሱም በትክክል ከመነዘር፣ ያለን committed የሆነ አመራር ነው፣ እሱም በደንብ ከተጠቀመን፣ የግል ሴክተሩ አጠቃላይ የሀገር ልማትና ግንባታው ሄዶ ሄዶ የእሱ ትርፍ አካል እንደሆነ አስቦ የሚያግዝ ከሆነ እንደ ነዳጅ፣ እንደ ተጨማሪ ካፒታል ይሄን ወስደን ሀገራችንን እንቀይራለን። ያ እድል ስለሌለ resource በጣም ወሳኝ ነገር ነው። Vision ይፈልጋል፣ devoted የሆኑ አመራር ይፈልጋል። ተጨማሪ ደግሞ ማስፈጸሚያ የሆነ resource ይፈልጋል። Resource ውስን በሚሆንበት ሰዓት መቆጠብና የሰው ጉልበት መጠቀም ግድ ይሆናል ማለት ነው። ስለዚህ ውድድሩ ውጭ ካለው ጋር ያለው ውድድር በመልኩና በገጹ መሆን አለበት። አሁን የሆነ ሀገር መጥቶ እናንተን ፒያሳ አይቶ ሄጄ አፈርሳለሁ ሊል አይችልም። በራሱ ሁኔታ ነው መሆን ያለበት። እኛ advantage ም አለን፣ disadvantage ም አለን። ለምሳሌ የምናፈርሰው አብዛኛው ቀበሌ ቤት ነው። ቀበሌ ቤት የሌለው ከተማ እንደናንተ አፈርሳለሁ ካለ ችግር ያመጣል ማለት ነው። የክራይ ቤቶች ቤት የሌለው ከተማ እንደናንተ አፈርሳለሁ ካለ ችግር ውስጥ ይገባል ማለት ነው። ተደራጅቶ የሚያግዝ ጉልበት ወጣት በደንብ ያልሰራ ከተማ ከሆነ ይቸገራል ማለት ነው። እኛ ጋር በጣም በስፋት የተሳካልን advantage ኦቻችንን properly exploit ማድረግ ስለቻለ ነው። የእኛን ነገር በትክክል ቀምሮ ወደ ራሱ ያልወሰደ ሰው similar ልማት ሊያመጣ አይችልም። እኛም ቀጥታ ኮፒ ማድረግ አንችልም። በጣም ብዙ ከነሱ የምንማረው ጉዳይ አለ። በጣም ብዙ ደግሞ ከእኛ መውሰድ የሚገባቸው experience ኦች አሉ። እኛ እዚህ በየአቧራው ላይ በምንዞረው መልክ እየዞረ የሚያሰራ መሪ የለም የትም። ያ ባለመኖሩ ምክንያት ብዙ ክፍተቶች ይፈጠራሉ። ከንቲባ እንዳያችሁት ነው በየቦታው። ከንቲባ ማለት እንኳን 60 ቢሊዮን ዶላር ያለው ከተማ ቀርቶ ከንቲባ በየሰው ቤት የሚዞር አይደለም። ይሄ culture መቀየሩን ሁሉም ሰው ኮፒ ካላደረገ በስተቀረ ያማረ አድዋን ብቻ አይቶ ማምጣት አይቻልም፣ አይቻልም። እና advantage አለን። ጊዜያችን ተጠቅመን አሁን በጀመርነው መንገድ አፍጥነን ብንሰራ ለብዙዎች ምሳሌ የሚሆን ነገር መስራት እንችላለን። ከፍተኛ የሀብት ውስንነት አለብን። Advantage ኡ በተደጋጋሚ እንዳነሳሁት የእኛ ሀብት state corruption ስለሌለ ገንዘቡ አይሸሽም። አዲስ ገንዘብ እኮ የለም። ይሄ ሁሉ ስራ የሚሰራው ወደ ውጭ ይሸሽ የነበረውን ገንዘብ ማስቀረት ስለቻለ ነው። 100% ግን አይደለም። አሁንም የሚሾልኩ ይኖራሉ በግራ በቀኝ። ይህንን ነገር አስፍተን አዲስ አበባ ላይ አሁን የጀመራችሁትን ስራ ሰርታችሁ፣ አመራር ፈጥራችሁ፣ ሌሎች ከተማ አርአያ ሆናችሁ የስራ ዘመናችሁ በዚህ ቢያበቃ ትልቅ ክብር ነው ይመስለኝ። ክብር ማለት ለሰዎች የሚተርፍ ነገር ሰርቶ ማለፍ ስለሆነ ድካሞች አሉባችሁ። ብዙዎቻችሁ ቅዳሜ እሁድ አታውቁም፣ ምሽት አታውቁም። ልፋት አለ፣ ድካም አለ። ግን የምትደክሙት ለሀገራችሁ ስለሆነ ምንም ችግር የለውም። በዛ መንገድ ሂዱ። ድካማችሁንና ስራችሁን ደግሞ ስለምንገነዘብ ነው እኛም ባገኘነው አጋጣሚ የተወሰነ space የምንፈጥረው። Break ያስፈልጋል። ትንሽ reflect ማድረግ የሚያስችላቸውን chance ካገኙ የበለጠ ልምድ እየቀመሩ ይሄዳሉ በሚል ነው። ልምዶቻችንን ሌላ ሀገር ለማካፈል ግብዣዎች አሉ። እኛ ገና ነን አልሰራንም ብለን በጣም humble ሆነን ምንቀስመውን ልምድ አምጥተን መስራት። ከዛ ውጭ ውዳሴው ያደርጋሉ፣ እኛም ጋር ያደርጋሉ። ለምሳሌ ትላልቅ የዓለም መሪዎች እዚህ መጥተው አዲስ አበባ መሆናችን ጠፋብን፣ እንዴት እንደዚህ ሊሆን ይችላል? በጣም የተጋነኑ compliments እንሰማለን። እሱ ግን እንዳያዘናጋን ጥንቃቄ ያስፈልጋል። አያስፈልገንም። እሱ የኛ የመጨረሻ ሽልማት፣ የመጨረሻ ሙገሳ ምን አይመጣው ሲገነባ ነው። ከተማው ሀገር ሲገነባ ነው። ከዛ ውጭ ያሉ external ነገሮች እንዳያዘናጉን ጥንቃቄ ማድረግ ያስፈልጋል። ልምድ ያለባቸው አካባቢዎች በተገኘ አጋጣሚ ሲገኝ ወደፊትም ይመቻቻል። ለዛ ለልምዱ እናንተ በዚያ መንገድ ሂዱ። አዲስ አበባን በሚመለከት የከተማ ማህበረሰብ በጣም በጣም ደስተኛ ነው። እያያችሁ ስለሆነ ደስተኛ የሆነው በተጨባጭ ከተማ ውስጥ እየዞራችሁ በእግራችሁ እንደምትሰሩ እያየ ስለሆነ ነው። እኛም በየቀኑ በምናደርገው እንቅስቃሴ ብዙ ሰው እናገኛለን፣ እንሰማለን ይህንን አይነት feedback። በዚያው ልክ ደግሞ ስንሰራ የምናሳዝናቸው፣ በትክክል ያላወያየናቸው፣ በትክክል መረጃ ያልሰጠናቸው ሰዎች ሊኖሩ ይችላሉ። ለነሱ በተደጋጋሚ እንዳነሳነው መንግስት ይቅርታ ይጠይቃል። ግን የከተማው ነዋሪ መገንዘብ ያለበት ነገር ብዙ ሀገራት ቀለበታቸውን ሀብላቸውን ሽጠው ነው ሀገር የገነቡት። በነፃ የሚገነባ ሀገር የለም። ተጎድተን ነው ሀገር ልጆቻችን የምንገነባው። እና አጥር ቢፈርስብን፣ ቤት ቢፈርስብን ለመልካም እስከሆነ ድረስ፣ አድሎ የሌለበት ስራ እስከሆነ ድረስ፣ የመንግስት የግል የሀብት የድሃ እስካልተባለ ድረስ፣ ለሁሉም ዜጎች በእኩል የሚሰራ እስከሆነ ድረስ መሸከም ያስፈልጋል። Pain የሌለው ልማት ልናመጣ አንችልም። መንገድ ሲሰራ ኮረኮንች አለ፣ አቧራ አለ፣ ጭቃ አለ። በሱ ውስጥ አልፈን ግን አንድ ቀን አስፋልት ላይ መጓዝ እንደሚያስችለው ሁሉ ይሄም ልማት የጎንዮሽ ጉዳት ያደርሳል። የውይይት እጥረት ይኖራል። እዚህ አካባቢ የከተማው ነዋሪ እንዲገነዘብ፣ በቅንነት ለማገልገል፣ በቅንነት ከተማውን ለመስራት፣ ሀገር ለመገንባት፣ የዜጎቻችንን life ለማሻሻል ብቻ ያለመ ስራ ነው። ሌላ ዓላማ የለውም። ሌላ አዲስ አበባ መገንዘብ ያለበት ነገር ከዚህ ቀደም እናንተ ናችሁ ኮሪደር ኮሪደር ተብሎ አርአያ ምሳሌ ሆናችሁ የምትታዩት። አሁን ግን ከጥቂት ዓመታት በኋላ ያ ነገር የሚቀጥል አይመስለኝም። ባህር ዳር ጥሩ ስራ እየሰራ ነው። ጎንደር ጥሩ ስራ እየሰራ ነው። ጅማ ጥሩ ስራ እየሰራ ነው። ቢሾፍቱ ጥሩ ስራ እየሰራ ነው። አርባ ምንጭ በጣም ጥሩ ስራ እየሰራ ነው። ሐዋሳ ጥሩ ስራ እየሰራ ነው። እነዚህ ከተሞች አይናቸው እየተገለጠ ሲሄድ ከእናንተ የተሻለ advantage አላቸው። Advantage ኣቸው ምንድን ነው? ለምሳሌ ጅማ ከተማ በከተማ ነዋሪ ብንወስድ ጅማ ወይም ባህር ዳር ያለው ነዋሪ እናንተ ጋር ካለው 10% የሚሆን አይመስለኝም። ውስን ነው። ጥቂት ሰው ነው ሰው። ጥቂት ሰው ስለሆነ የዛን ሰው ችግር ፈቶ መልማት ቀላል ነው። እናንተ እንደዛ አይደለም። በጣም ብዙ ህዝብ ነው። በጣም ትልቅ ከተማ ስለሆነ ያስቸግራል። እና size ኣቸው ቢያንስም ከእናንተ ያልተናነሰ ወይም የተሻለ ውበት ይዞ ለመውጣት እድል አላቸው። ለምሳሌ አሁን ቢሾፍቱ በጀመሩት መንገድ አራቱን ውሃዎች በመንገድ እያገናኙ የቱሪስት destination እያደረጉ የሚሄዱ ከሆነ በፍጹም አዲስ አበባ እንደዚህ አይነት እድል የለውም። ቢሾፍቱ ከጠበበው አስፍቶ ሰው ማስፈር ይችላል። እናንተ ያላችሁ ቦታ ውስን ነው እና የመበለጥ እድሉም በቅርብ ርቀት ያለ ጉዳይ መሆኑን sense እንድታደርጉ ነው። እናንተ ፈርቀዳጅ ናችሁ፣ ጀምራችኋል። አጠቃላይ መንግስታችን ትኩረት እዚህ ስለነበረ አሁን እየታየ ያለው ነገር ግን ነገሮች ይቀይራል። በጥቂት ዓመታት ውስጥ resource እያገኙ ከሄዱ የክልል ከተሞች የተሻለ እድል አላቸው። በጣም ትንሽ በጣም ውብ ከተሞች የመፈጠር እድል አላቸው እና እሱንም ታሳቢ አድርጉ። እንደው እኛ ነን አንደኛ እያልን እንዳንዘናጋም ጥንቃቄ ቢደረግ የመስፋት እድሉ ጠባብ ስለሆነ። በምስጋና መልክ ለነበራችሁ ጥረትና ትጋት በጣም ነው እኔ የማመሰግነው። እንደምትለፉ በደንብ አያለው። ከምስጋናው ጎን ለጎን አሁንም አደራ ማለት የምፈልገው እርካታ እንዳይኖር። ገና ነው፣ አዲስ አበባ አልተሰራም። እኛ ካልገነባነው ደግሞ ይሄ ነገር አይቀጥልም። Proper መሰረት ጥለን ካልሄድን በስተቀረ ገና ስላለየለት ነገርየው ወደ ኋላ የመመለስ እድሉ ሰፊ ነው እና እርካታ እንዳይኖር፣ የመድከም መንፈስ እንዳይኖር፣ ሁለተኛ ሰርታችሁ ካለፋችሁ በኋላ መተው እንዳይኖር፣ መለስ እያላችሁ ቀድማችሁ የሰራችሁትን ስራ ማየት አለባችሁ። Functionality ጉዳይ አለ። ትምህርት እየወሰድን እንድንሄድ ባለፈው የተሰራ